የሀገርን ሉዓላዊነት በማስከበር የሕዝብን ሰላምና ደህንነት የማስጠበቅ የመንግስት ተቀዳሚ ተግባር ነው። የሀገር አንድነትን አደጋ ላይ የሚጥል ማንኛውም ክስተት ሲፈጠር ደግሞ ይህንን ኃላፊነት ለመወጣትም ይሰራል። በጥቅምት 24 2013 ዓ.ም የሀገርና ሕዝብ መከታ በሆነው ሰሜን እዝ ላይ ጥቃት ያደረሰው የሽብር ቡድኑ ህወሓትን በመመከት ጥፋቱንም በመከላከል የመከላከያ ሰራዊት እስካሁን ድረስ በርካታ ስራዎችን እየሰራ ይገኛል። የኢፌዴሪ ሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል የሀገርን ዳር ድንበር እንዲሁም የኢትዮጵያን አየር ክልል በመጠበቅ በዱር በገደሉ መስዋዕትነት እየከፈሉም ይገኛሉ። ኢትዮጵያና ኢትዮጵያውያንን በመካድ ሀገር ለማፍረስ የተነሳው አሸባሪው የህወሓት ቡድን የከፈተውን ጦርነት በመመከት መላ ኢትዮጵያውያን ከጸጥታ ኃይሉ ጎን በመቆም መስዋዕትነትን እየከፈሉ ለሰራዊቱም ደጀን በመሆን ቀጥለዋል። የሀገር ሉዓላዊነትን ለመጣስ የሽብር ቡድኑ ህወሓት ከኢትዮጵያ ጠላት ጋር ባደረገው ጥምረት ሙከራ ቢያደርግም የኢትዮጵያን አየር ክልል የማስጠበቅ ሀገራዊ ኃላፊነት የተጣለበት የኢፌዴሪ አየር ኃይል ለሽብር ቡድኑ ህወሓት ሊደርስ የነበረ የጦር መሳሪያ የጫነ አውሮፕላንን በመምታት ውጥኑን መና ማስቀረቱም ይታወሳል።
ሁል መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ የመታው መሳሪያ ራሱ ይነግረናል። የኛ መሪ ቃል ሁል ጊዜ ሰማዩም የኢትዮጵያ ነው የማንም አይደለም፣ the sky is ours በሚል logic የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል እጥሳለሁ ያለ አሁንም እናስተምረዋለን ማለት ነው።
የኢፌዴሪ አየር ኃይል የኢትዮጵያን አየር ክልል ቀን ከሌሊት በመጠበቅ የጠላትን እኩይ ሴራ እያመከነ አሁንም ቀጥሏል። የሀገር መከላከያ ሰራዊት የሽብር ቡድኑን ህወሓትን ለዘመናት ከጠላት ሲጠብቀው ቢኖርም በተኛበት ህይወቱንም ቀጥፎቷል። ቢሆንም ግን የህወሓት የሽብር ቡድን ያሰበውን አሳካለሁ ብሎ በጀመረው ጦርነት ህልሙ መና ቀርቶ ሽንፈቱንም ተከናንቦበታል። ይህንን አኩሪ ድል የተቀዳጀው የኢትዮጵያ መከላከያ ሰራዊት አሁንም ከመላ ኢትዮጵያን ህዝብ ጋር በመሆን የሽብር ቡድኑና ግብረ አበሮቹን በመመከት የሀገርና የህዝብን ደህንነት ለማረጋገጥ ጠላትንም እየተከላከለ ይገኛል። የህወሓት የሽብር ቡድን በተለያዩ አካባቢዎች ጦርነት ከፍቶ ወረራ ቢፈጽምም በየአውደ ግንባሩ ሰራዊቱ በሚያደርገው ሀገርን ከጥፋት የመከላከል ተግባር እየተመታ ይገኛል። የህወሓት የሽብር ቡድን ታጣቂዎችም መከላከያና ጥምር ጦሩ የጠላትን እንቅስቃሴ ለመግታት በሚያደርገው የመከላከል ተግባር የተማረኩትም በርካቶች ናቸው። በመሆኑም የሽብር ቡድኑ ህወሓት ሀገር የማፍረስ ምኞቱን ማሳካት ሲሳነው ለሰላም ፍላጎት አለኝ በማለት ጊዜ ለመግዛት በሚመስል መልኩ በአመራሮቹ በኩል ሲናገርም ተደምጧል። በተለይም የትግራይ እናቶችን ጧሪ አልባ እያደረገ ያለው ይህ ቡድን ከህፃናት እስከ አዛውንትም እንዲዘምቱ ያደርጋል። በየገባበት ሁሉ የሰብአዊ መብት ጥሰትንም ይፈጽማል። አንዳንድ ምዕራባውያን ሀገራት ግን ቡድኑን ከማውገዝ ይልቅ ድጋፍ የማሳየት ዝንባሌም ይስተዋላል። በተቃራኒው የሀገርን ሉዓላዊነትና የህዝብን ሰላምና ደህንነት ለማስጠበቅ ህይወቱን መስዋዕትነት የሚከፍለውን የመከላከያ ሰራዊቱንና ኢትዮጵያን ህዝብን እንደ በዳይ በየመድረኩ በመውቀስ ስም በማጥፋት ጫና ሲፈጥሩም ይስተዋላል። ነገር ግን የኢፌዴሪ መከላከያ ሰራዊት፣ የአየር ኃይልና ጥምር ጦሩ የኢትዮጵያን ህዝብ ደጀን አድርገው አሸባሪው የህወሓት ቡድንን ከነ ግብረ አበሮቹ የሚያደርሱትን ጥፋትና ወረራ በቁርጠኝነት እየተከላከሉ እንዲሁም የሀገርን ሉዓላዊነትም እያስጠበቁ ይገኛሉ።